በዓለም ዙሪያ ከተለያየ ስፍራ ሆናችሁ ይህንን የወንጌል ብርሃን ዓለም አቀፍ ቤተ ክርስቲያን የእሁድ መደበኛ ፕሮግራም ስርጭት ለምትከታተሉ ሁሉ የእግዚአብሔር ጸጋ የእግዚአብሔር ባርኮት ባላችሁበት ስፍራ ሁሉ ይብዛላችሁ። ዛሬ ጠዋት ከእግዚአብሔር ቃል እንካፈላለን እና ይሄንን ቃል የዛሬ አንድ ዓመት ተኩል አካባቢውን 2 ዓመት ማካፈሌ ትዝ ይለኛል። እንደገና ግን አሁን በልቤ ስለሞላ ለየት ባለ መንገድ ደግሞ እግዚአብሔር አመጣው እና አብረን እንካፈለዋለን። ይሄም ደግሞ በክንፉ ጥላ ስር መኖር የሚል ነው። በእግዚአብሔር የክንፍ ጥላ ስር እንድንኖር የተጠራን ሕዝቦች ነን። ጌታ ይባረክ። ስለዚህ እግዚአብሔርን በጣም አድርገን እናመሰግናለን። አንድ ሶስት ጥቅሶችን የንባብ ክፍሎችን ከእግዚአብሔር ቃል እንመለከታለን። ጌታ ይባረክ። የመጀመሪያው ከመጽሐፈ ሩት ይሆናል። ምዕራፍ 2 ላይ አውጥተን ቁጥር 12 ላይ ቦኤዝ ለሩት የተናገረውን የባርኮት ቃል የሚገልጽ ክፍል ነው። እንደዚህ ይላል፣ እግዚአብሔር እንደ ሥራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን። እንደ ሥራሽ ይስጥሽ፣ ከክንፉ በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን አላት። እግዚአብሔር ይመስገን። የዳዊት መዝሙርን እናወጣለን። እሺ፣ 91 ላይ አውጥተን እንመለከታለን። መዝሙር 91ን እንመለከተዋለን ማለት ነው። ከቁጥር 1 ጀምሮ እስከ 7 ያለውን የተወደደ ክፍል ነው፣ እናየዋለን። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱም ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔል አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም ይላል። እግዚአብሔር አሁን ቅዱስ ቃሉን ደግሞ እንዲባርክልን እንግዲህ እንጸልያለን ማለት ነው። ጌታ የተባረከ ይሁን። እግዚአብሔር ደግሞ ቃሉን ይባርክልናል። ሃሌሉያ! እግዚአብሔር ይመስገን። ዘላለማዊና ጻድቅ የሆንህ እውነተኛና የታመንክ ጌታ በመካከላችን ስላለህ፣ ሕዝብህም ባለበት ስፍራ ሁሉ ስላለህ፣ ክንፎች ስለተዘረጉ፣ በክንፍ ጥላ ስር ስላኖርከን እናመሰግንሃለን። እግዚአብሔር አባታችንና አምላካችን ሆይ አንተ እጅግ የታመንክ እውነተኛ ጌታ ነህና አሁንም ደግሞ ቃልህን ለመናገር በዚህ ስፍራ ብቆምም እንኳን በሰማያዊ ስፍራ ባለው መሠዊያ ፊት እንደቆምኩ አምናለሁ። ስለዚህ ጌታ ሆይ ቃልህ በሙላአት ይፍሰስ፣ ወደ ሕዝብህም ልቦና ይግባ። ሕዝብህም በቃልህ ይፈወስ፣ ይጽናና፣ ይታደስ፣ ይለወጥ፣ ይዳን፣ ቀጥ ብሎም ይቁም።
እግዚአብሔር እናመሰግንሃለን። አምላካችን ሆይ ከፍ ከፍ እናደርግሃለን። በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን። ሃሌሉያ። ጌታ የተባረከ ይሁን። መቼም ይሄ ክፍል በምንመለከትበት ጊዜ ብዙ ነገሮች በአእምሯችን ይመጣል ብዬ አስባለሁ። በተለይ ዳዊት በሚናገርበት ጊዜ በ61ኛው ምዕራፍ ላይ ቀደም ብዬ የገለጽኩት ላይ በደንብ አድርጎ በእግዚአብሔር ክንፎች ስለመኖር ይናገራል። እንደገና አንድ ጊዜ 61ኛው ምዕራፍ ላይ ብታወጡልኝ የዳዊት መዝሙር 61ኛው ምዕራፍ በቅንፍ አጭር ነው፣ ረጅም አይደለም። 8 ቁጥሮች ብቻ ነው ያሉት። አምላኬ ሆይ ልመናዬን ስማ፣ ጸሎቴንም አድምጥ። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮኻለሁ። በድንጋይ ላይ ከፍ ከፍ አደረግከኝ፣ ጽኑ ግንብ በጠላት ፊት ተስፋዬም ሆነኸኛልና መራኸኝ። በድንኳንህ ለዘላለም እኖራለሁ፣ በክንፎችህም ጥላ እጋረዳለሁ። አቤቱ አንተ ስለቴን ሰምተሃልና ስምህንም ለሚፈሩ ርስትን ሰጠሃቸው። ለንጉሥ ቀን ከቀን በላይ ቀን ትጨምራለህ፣ ዓመታቱም ከትውልድ ወደ ትውልድ ይሆናሉ። በእግዚአብሔር ፊት ለዘላለም ይኖራል። ይጠብቁት ዘንድ ምሕረትንና እውነትን አዘጋጀህለት። እንዲሁ ለስምህ ለዘላለም እዘምራለሁ፣ ስለቴን ሁል ጊዜ እፈጽም ዘንድ ይላል። ጌታ የተባረከ ይሁን። በመጽሐፍ ቅዱስ በአንዳንድ ስፍራ ላይ እግዚአብሔር ታላቅ ክንፎች እንዳሉት አድርጎ ይገልጻል። እግዚአብሔር መንፈስ ነው። መንፈስ ስለሆነ በስፍራ ሁሉ አለ። ነገር ግን እኛ በሚገባንና ልንረዳው በምንችል ሁኔታ ሊናገረን ስለሚወድ ቃሉ እግዚአብሔርን በሚስልበት ጊዜ ስለ እግዚአብሔር ክንፎች መጽሐፍ ቅዱስ ይናገራል። ለዚህም ደግሞ ወገኖች ሆይ የት ብለን ማለት የለብንም። እነዚህ ያነበብኳቸው ሶስቱ የመጽሐፍ ቅዱስ ክፍሎች ግልጽ አድርገው አስቀምጠውታል። በተለይ ዳዊት በዝማሬው ላይ በሚናገርበት ጊዜ አሁን በተመለከትነውና ባነበብነው ክፍል ላይ በክንፎች ጥላ እጋረዳለሁ ብሎ ይናገራል። በክንፎች ጥላ ስር እኖራለሁ ይላል። 91ኛው ምዕራፍ ላይ ስንመለከት ሙሴ የጻፈው መዝሙር የሚለው በዚህ በዳዊት መዝሙር ላይ የተካተተው በላባዎቹ ይጋርድሃል፣ ከክንፎቹም በታች ተማምነህ ትቀመጣለህ ብሎ የእግዚአብሔር ቃል ይናገራል ማለት ነው። በዚህ ብቻ ሳይሆን ወገኖቼ በተለያየ ስፍራ ስንመለከት እንዲሁ ደግሞ መላእክቶች ክንፎች እንዳላቸው መጽሐፍ ቅዱስ ይናገራል። በተለይ ግልጽ የሚሆንልን ሱራፌልና ክሩቤል ተብለው የሚታወቁ መላእክቶች ክንፎች እንዳሏቸው መጽሐፍ ቅዱስ በእርግጥ ይነግሩናል። ሱራፌል የሚባሉት በእግዚአብሔር ዙፋን ዙሪያ ሁል ጊዜ ኖረው የሚኖሩ የእግዚአብሔር ዙፋን ፊት ሆነው እግዚአብሔርን የሚያገለግሉ 6 ክንፍ እንዳላቸው ይነግረናል። እንደገና እነዚህ ክሩቤል የሚባሉት ደግሞ ወገኖች ሆይ እንዲሁ ክንፎች እንዳላቸው የሕዝቅኤል መጽሐፍ ይናገራል። የእነርሱ ደግሞ ስራ እግዚአብሔርን ማስከበርና ጥበቃ ማድረግ ነው። የእግዚአብሔር ሕልውና ሁል ጊዜ የተጠበቀ እንዲሆን። ስለዚህ ነው አዳምንና ሔዋንን ከኤደን ገነት እግዚአብሔር ባስወጣቸው ጊዜ በዛ ስፍራ እንዳይገቡ ሰይፍ የያዙ ክሩቤሎችን እንዳስቀመጠ እግዚአብሔር ቃል ይናገራል። በሕዝቅኤል መጽሐፍም የምንመለከተው ይህንኑ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ይህን ሐሳብ ለመስጠት የፈለግኩት ይህ ክንፎች የመዘርጋት ሐሳብ የሚለውን ለማስረዳት ነው። ጌታችን ኢየሱስ ክርስቶስ ወደ አዲስ ኪዳን ስንመጣ በማቴዎስ ወንጌል ላይም እንደዚሁ በማርቆስ በሉቃስም ላይ አንድ ነገር ይናገራል። ማቴዎስ 23:37 ላይ ኢየሩሳሌም ኢየሩሳሌም ሆይ ዶሮ ጫጩቶቿን እንድትሰበስብ እንደ ክንፎቿ ውስጥ እንደምታስገባቸው እንዲሁ ላደርግሽ ፈልጌ ነበር፣ አንቺ ግን አልወደድሽም ይላል። ክንፎቼ ተዘርግተውልሽ ነበረ ነው፣ ነገር ግን አልወደድሽም አንቺ ብሎ ይናገራል። እንግዲህ ወገኖች ሆይ ባለፈው ሳምንት ፓስተር አብርሃም እግዚአብሔር መንፈስ በሱ ውስጥ ሆኖ እንደተናገረው በዕብራውያን ምዕራፍ 2 ቁጥር 1 ላይ ምን የሚል ቃል አለ? ከሰማነው ነገር እንዳንወሰድና ለእርሱ አብልጠን ለእግዚአብሔር ልጅ ለኢየሱስ ክርስቶስ ልንጠነቀቅ ይገባናል ብሎ ይላል። ለእርሱ አብልጠን። ስለዚህ ዛሬ ኢየሩሳሌም ብቻ አይደለችም። ዓለም ከጌታ ክንፎች ስር አልሆንም ብሏል። አልቀመጥም። ከዛ ውጭ መሆንን ፈልጓል። ከእግዚአብሔር ከተዘረጉ ከጌታ ክንፎች ውስጥ ደግሞ አለመሆን የሚያስከፍለው ዋጋ ኃይለኛ ነው። የሚያስከፍለው ዋጋ ወገኖች ሆይ ኃይለኛ ነው። ዛሬ ወገኖች ሆይ መጠለያ ሊሆነን የሚችል አንድ ስፍራ የጌታ ክንፎች ብቻ ናቸው። ተዘርግተውልናል። ያልገባን እንድንገባበት፣ በዛ እንድናርፍ። ዓለም እንደው በበሽታ ተወጥራለች። ዓለም እንደሆነ ወገኖች ሆይ በጦርነት ታምሳለች። ዓለም እንደሆነ በጥላቻ ተሞልታለች። ጥቀሱልኝ፣ የት ልድረስ? ወዴት ልግባ? ዛሬ ብዙ ወላጆች አሉ። ልጄን ልጆቼን ምን ላድርጋቸው? መልሼ እንደገና አልውጣቸው ይላሉ። ምን ውስጥ ልክተታቸው? የት ልሰውራቸው? ምንም መሰወሪያ ቦታ የለም። አንድ መሰወሪያ ስፍራ እግዚአብሔር የሰጠን ከጌታ ከኢየሱስ ክርስቶስ ክንፎች ስር መግባት ብቻ ነው። ሃሌሉያ። ስለዚህ ዛሬ ጠዋት ይሄን ግብዣ አቀርብላችኋለሁ። በጌታ ክንፎች ውስጥ እንድትገቡና መጠለያ እንድታገኙና ረፍት እንዲሆንላችሁ የማረፊያ ስፍራ ነው።
ሃሌሉያ።
ዋስትና ያለው ቦታ ነው።
አሜን።
ዋስትና ያለው ቦታ ነው። ዋሻ ዋስትና የለውም። ወደ ምድር ውስጥ ቆፍረን ብንገባ ዋስትና የለም። ወደ ማርስ ሄደን በዛ መኖር የምንችል ብንሆን ዋስትና የለም። ዋስትናችን ጌታ ኢየሱስ ብቻ ነው።
አሜን።
ሁሉን የሚገዛ፣ ሁሉን በራሱ ያደረገ፣ የሚኖር ያለ፣ ሁሉን በቁጥጥር ውስጥ ያደረገ ጌታ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ ጠዋት ወገኖች ሆይ በጌታ ክንፎች ውስጥ በማደር ዳዊት እንደተናገረው፣ ጌታም እንደተናገረው፣ ቦዔዝም ለሩት እንደተናገራት ምን በረከት ይሰጠናል የሚለውን ሐሳብ እንጠይቅና በዛ ላይ አንድ አምስት ነጥቦች ብቻ ዘርዝሬ ወገኖች ሆይ አብረን እንጸልያለን። የመጀመሪያው በክንፉ ጥላ ስር በምንሆንበት ጊዜ እግዚአብሔር በራሳችን ልንሻገር ወደማንችልበት ስፍራ በምንደርስበት ጊዜ እርሱ ያሻግረናል። ሃሌሉያ! ያሻግረናል። ጌታን የምትወዱ፣ እግዚአብሔርን የምታፈቅሩ እስቲ ወደ ኋላ እዩ። ገና ይሄ አንድ ዓመት ከተቀበልነው አንድ ወር አለፈ። በቃ ያለፉት 2020 12ቱ ወራትን ተሸክሞ ያሻገረን ጌታ ነው። በራሳችን አልተሻገርነውም። ስለዚህ ዘዳግም 32 ቁጥር 11 ላይ በዛ ላይ በቀረበው ዝማሬ ላይ አንድ ቃል አለ። እግዚአብሔር ይላል ንስር ክንፎችን ዘርግቶ በጫጩቶች ላይ እንደሚሰፍ ማለት በቃ ያርፍባቸውና ይታቀፋቸውና ተሸክሟቸው እንደሚሄድ እንዲሁ እግዚአብሔር አንድ ቃል አለ ደስ የሚለኝ፣ ሕዝቡን አዘላቸው ይላል። ቀይ ባህርንም አሻገራቸው። በተለይ ይሄ መታዘል የሚለው ነገር ወይ ለሕፃናት ነው፣ ወይ ለታመመ ሰው ነው፣ ወይ በጣም ለሸመገለ ሰው ነው። በሀገራችን የሚታዘል እንደዚህ አይነት ሰው ነው። ሕፃናት ራሳቸውን መርዳት አይችሉም። የታመመ ሰው በራሱ መራመድ አይችልም። በጣም የሸመገለ ሰው ጡንቻዎቹ ስለደከሙ መራመድ አይችልም። ስለዚህ ይታዘላሉ። አምላካችን እንደዚህ ያለ አምላክ ነው። በጽናት ተራምደን ተከትለን የነበርንበት ወቅት ነበረ። የሮጥንበትም ወቅት ነበረ። ነገር ግን አንድ ሁኔታ ተፈጠረ። ኃይለኛ እንቅፋት መታን፣ ወደቅንም፣ ተሰበርንም፣ መራመድም አቃተን። በዚህ ጊዜ ጥሎን አይሄድም፣ ጥሎን አይሄድም። ነገር ግን ያነሳናል፣ ይሸከመናል። ስለ ቢንያም የተነገረ ይሄ ነው። ቢንያም በጌታው በእግዚአብሔር ላይ ቁጭ ያለ በትከሻው መካከል እየተቀመጠ እንደሆነ ይናገራል። ዛሬ ባካችሁ የደከማችሁ ተስፋ አትቁረጡ። ጌታን ስከተል በትክክል 54ኛ ዓመት ውስጥ ገባው። በእነዚህ 54 ዓመት ውስጥ የምነግራችሁ ነገር ብዙ ጊዜ መራመድ ያቃተኝ፣ ጉልበቶቼ የዛሉበት፣ የተብረከረኩበት፣ በምድር ላይ የወደቅኩበት ጊዜ ነበር። ማንም ሊያነሳኝ ባልተቻለበት ጊዜ ይሄ ጌታ መጣና አነሳና አዘለኝ። በሕይወቴ ያለፈውን ነው የምነግራችሁ። በሕይወቴ ያብላላሁትንና የሆነውን የተደረገውን ነው የምነግራችሁ። ስለዚህ አይዟችሁ ለማለት ነው። ጌታ ይሸከማል። ቀይ ባህር ጋር ሲደርሱ እስራኤላውያን ግራ ተጋቡ። ፈርዖንና ሰራዊቱ ሲመጡ ተብረከረኩ። መከረኛ ሙሴ ወደ እሱ ሄደው በግብፅ መቃብር አጣንን፣ ወደዚህ አውጥተህ በባህር ውስጥ እንድንሞት የምታደርገን? እስራኤል ሆይ ስማ፣ ጌታ እግዚአብሔር አምላካችን አንድ ነው። አሁንም የእግዚአብሔርን ማዳን ታያላችሁና ጸጥ ብላችሁ ቁሙ አለ። እንደ ንስር መጥቶ እግዚአብሔር ሕዝቡን ተሸክሞ አሻገረ። ሃሌሉያ! ቀይ ባህርን ያሻገረ ጌታ ዛሬም ሕያው ነው። ሕያው ነው፣ አልተለወጠም።
ጉልበቱ አልደከመም፣ ክንፎቹም አልዛሉም። ዛሬም ጽኑ ብርቱ ነው። ክብርና ምስጋና ታላቅነት ለስሙ ይሁንለት።
አሜን።
አዎ ወገኖቼ፣ እንግዲህ ዛሬም ጌታ ይሄንን ያደርጋል። በሕይወታችንም ፈጽሞ አድርጎት አይተናል። ሁለተኛው ይህ ስፍራ በረከትን የምንቀበልበት ስፍራ እንደሆነ ነው መጽሐፍ ቅዱስ የሚነግረን። ለዚህ ነው ቅድም ከሩት መጽሐፍ ያነበብኩት ቦኤዝ የተናገራትን ቃል ወደዚህ ስፍራ የመጣሽው እኛ እንድንረዳሽ ነው አላለም። ቦኤዝ መንፈሳዊ ሰው ነው። ነገር ግን በእግዚአብሔር ጥላ ስር ለመኖር የእግዚአብሔር ስም በሚጠራበት እግዚአብሔር በሚከበርበት ስፍራ መጥተሻልና እግዚአብሔር ደግሞ ይባርክሽ፣ በበረከቱ ያትረፍርፍሽ ብሎ ባረካት። በዚህ ጥላ ስር ስትኖሩ በእግዚአብሔር በረከት ውስጥ መኖር ብቻ ነው። ሃሌሉያ።
አሜን።
አንዳንድ ጊዜ ሰዎች ጌታን መከተል የሚያደርጉት ከጌታ የሚወጡትን በረከቶች ለመልቀም ብቻ ነው። ለመልቀም። ለዚህ አልተጠራንም። እኛ ለመውረስ ነው የተጠራነው፣ ለመኖር ነው። በጌታ ውስጥ በኖርን ጊዜ እነዚህ ነገሮች ሁሉ ይከተሉናል እንጂ አንከተላቸውም። ማንኛውም በረከት መንፈሳዊ እንኳን የምንለው እኛ revival ን አይደለም የምንከተለው፣ የምንከተለው ጌታ ኢየሱስን ነው። ሃሌሉያ አሜን። ዛሬ ለዚህ ነው ህዝብ የተሞኘው። እዛ revival አለ፣ እዛ ትንቢት አለ፣ እዛ መገለጥ አለ። ከስፍራ ስፍራ ከአንድ ቤተ ክርስቲያን ወደ ሌላ ቤተ ክርስቲያን ህዝብ የሚዘዋወርበት revival ፍለጋ ነው። እኛ እሱን አንፈልገውም። የ revival ኡን ጌታ
ሃሌሉያ።
የእርሻውን ባለቤት ቦኤዝን እንደፈለገችው እኛ እሱን ነው የምንፈልገው። ሃሌሉያ።
አሜን።
ከእግሩ ስር እንደተቀመጠች፣ ከእግሩ ስር እንደወደቀች ዛሬም እኛ ከሱ እግር ስር እንወድቃለን፣ በክንፉ ጥላ ስር እንኖራለን። ሃሌሉያ።
አሜን።
ኤፌሶን ምዕራፍ 1 ቁጥር 3 ላይ በሚናገርበት ጊዜ በሰማያዊ ባርኮት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል።
አሜን።
በሰማይና በምድር ያሉ ባርኮቶች ሁሉ በኢየሱስ ክርስቶስ በኩል ነው የሚመጡት። ሌላ መምጫ መንገድ የላቸው።
ሃሌሉያ።
በሱ በኩል ነው የሚመጡት። እግዚአብሔር የተመሰገነ ይሁን።
አሜን።
ስለዚህ በዚህ እረፍት ባለበት ስፍራ እረፍትን ፈልገሽ እረፍት ያለበትን ቦታ ፈለገች። እረፍትን የት ላግኘው? እንደው እፎይ የምለው የት ሄጄ ነው ለምትሉ ወገኖቼ፣ አሜሪካ ብገባ እረፍት አለ ብለን አስበን ነበር። ስንመጣ ደግሞ የበለጠ ማዕበል ያለበት ነው። ወደ ካናዳ እንሄድ፣ እዛም ማዕበል ነው። ወደ ራሻ፣ ወደ ቻይና፣ እዛም ያው ነው። ጂኦግራፊ ስፍራን መለዋወጥ እረፍትን አያመጣ። እረፍትን የሚያመጣው ክንፎቹን በዘረጋውና ሰላምን በሚሰጠው በጌታችን በኢየሱስ ክርስቶስ ስር በማደርና በዛ በመገኘት ብቻ ነው። ሃሌሉያ ሃሌሉያ። ሩት ምርጫዋን ይሄን አድርጋ ነበር። የእርሻውም ደግሞ ባለቤት ይሄንኑ እንሆ አደረገ። በመጽሐፍ ቅዱስ ላይ አንዲት ሴት አለች። በኢያሱ መጽሐፍ ምዕራፍ 15 ቁጥር 19 ላይ የካሌብ ልጅ ናት። የካሌብ ልጅ ከባሏ ጋር ወደ ካሌብ መጣችና ልመና ቀረበችለት። ባርኮትን ስጠኝ አለችው። ባክ ምንጮችን ስጠኝ፣ ምንጭ እፈልጋለሁ። ያኔ ምንጭ ማለት በቃ አንድ ትልቅ ትልቅ ርስት ነው። ምንጭ አለው እከሌ ማለት ርስት አለው። በዛ በደረቅ በ Middle East ይሄ በዛ በረሃማ ቦታ ትልቅ ነገር ነው። ለእግዚአብሔር ግን ትልቅ አልነበረም። ለዚህ ነው ለይስሐቅ አንድ ሳይሆን በየሄደበት ሁሉ ምንጮችን ይሰጠው ነበረ። ያም ሆነ ይህ ጠየቀችው ይላል። በዚህ ጊዜ የላይኛውንና የታችኛውን ምንጭ ሰጣት ይላል። የላይኛውንና የታችኛውን ምንጭ በኢየሱስ ስም እግዚአብሔር ይስጣችሁ። ሃሌሉያ። በክርስቶስ ኢየሱስ በሰማይና በምድር የተጠቀለለውን ባርኮት የተባለውን ነገር ሁሉ እግዚአብሔር ይስጣችሁ። ሃሌሉያ። ዛሬም እግዚአብሔር ወገኖች ሆይ ይሰጣል፣ ይሰጣል። ጌታ ያደርጋል። ክብር ለስሙ ይሁንለት። ሶስተኛ ወገኖች ሆይ በክንፉ ጥላ ስር መኖር ማለት በእግዚአብሔር ጥበቃ ውስጥ መኖር ማለት ነው። መዝሙር 91 በቃ ብዙ ክርስቲያኖች በቃላቸው ያጠኑታል። በቤታችን ውስጥ እንደ ብራና ተጽፎ እንለጥፈዋለን። ስለ እግዚአብሔር ጥበቃ የሚናገር ነው። ይሄ ሙሴ የጻፈው መዝሙር ይለዋል። በምትመለከቱበት ጊዜ ስለ እግዚአብሔር ጥበቃ ብዙ ነገሮችን የመጀመሪያዎቹን ሰባቱን ቁጥሮች አነበብኩ እንጂ እጅግ በጣም የበዛ የበዛ የተትረፈረፈ ነገር አለው። ታዲያ በዛ ቦታ ላይ በሚናገርበት ጊዜ 91ኛው ምዕራፍ ማለት ነው። አንድ አስደናቂ ነገር ቅድም የተመለከትነው በላባዎቹ ይጋርድሃል፣ በክንፎችም በታች ትተማመናለህ፣ እውነት እንደ ጋሻ ይከብሃል ይላል። እውነት እንደ ጋሻ ይከብሃል፣ እግዚአብሔርም ደግሞ በክንፎቹ በታች ትተማመናለህ ይላል። ምን ማለት ነው? ዋስትና አለህ። ዋስትና ይሰጥሃል። ዋስትና ለማግኘት ለሁሉ ነገር በዚህ አገር በምዕራባዊው አገር ሁሉ ነገር ኢንሹራንስ ያስፈልገው። ማስታወቂያም ሲነግሩን you will have a peace of mind ይላል። በቃ እረፍት ይኖርሃል ኢንሹራንስ ከገባ በኋላ። መኪና insured ነው። አንተ ራስህ insured ነህ። ልጆችህ ናቸው። ቤትህ ነው። ቤትህ ያለው ዕቃ insured ነው። ውሻህም ዶሮ በቃ ያለው ሁሉ insured ነው። መታመን በቃ ዋስትና የሚሰጥ አንደኛ በነፃ የሚገኝ ዋስትና፣ በነፃ የሚገኝ ዋስትና። በአንዳንድ ገጠር አካባቢ ብቻ አይደለም፣ በከተማም አገራችን ወደ ጠንቋይ ሲሄዱ በአንገት ላይ የሚደረግ ነገር ይሰጣቸዋል። እቺ ነገር እንዳትል፣ አንዳንዴ ቀለበት ነው ይላሉ፣ አንዳንዴ ሰዓቱ ላይ ተደግሞ ነው። ግን ለአንድ ዓመት ነው የሚሰራው። ተመልሰህ ትመጣል። ስትመጣ ደግሞ ገንዘቡም ሊጨምር ይችላል። አንደኛ የእግዚአብሔር ዋስትና expire አያረግም።
አሜን።
አያረግም። ሁለተኛ በክርስቶስ የሚገኝ ነፃ ስጦታ ነው።
አሜን።
ሌቦችና ወረበሎች፣ ጠንቋዮችና አስማተኞች የማያውቀውን ሕዝብ የሚያደናግጡ ገንዘብ ለማግኘት የማይሰጡት ነገር የለም። ይሄንን ሕዝብ ይሄ ቅንድብ ላይ ትቀባዋለህ፣ ይሄን እዚህ ላይ ታስሬዋለሽ፣ ቀበቶ ላይ ነው የምደግመው። የእግዚአብሔር ልጅ ኢየሱስ ክርስቶስን እንዳለ ለብሰነዋል። ሃሌሉያ! ለብሰነዋልና ዋስትና ነው።
ሃሌሉያ።
አንተ ጽኑ ግንብ በጠላት ፊት ነህ አለ ዳዊት። ሊደፈር የማይችል ግንብ፣ ማንም ሰብሮት ቆፍሮት ሊገባ የማይችል ግንብ
አሜን።
እንደዛ ነው። ለምን? በቃ እሱ ራሱ ልብስ ሆኖናል። ለዚህ ነው እኮ በውሃ ውስጥ በሄድህ ጊዜ አያሰጥምህም፣ በእሳት ውስጥ ባለፈ ጊዜ አያቃጥልህም። Fire proof፣
አሜን።
አያቃጥልህም። ኢየሱስን ለብሰነዋል።
አሜን።
የመከራ እሳት፣ የፈተና እሳት አለፈ እኮ በሕይወታችን አለፈ። አየነው በየአይነቱ በየአይነቱ አያችሁት እኮ ወገኖች፣ አያችሁት። የፈተናን አይነት፣ የችግርን አይነት ጠላት የሚያመጣውን አያችሁት። ጠላት ሊያጠፋን አመጣው። ነገር ግን ወርቅ በእሳት ውስጥ በገባ ጊዜ አምሮና አብቦ ውበት አግኝቶ እንደሚወጣ እንዲሁ ውበትን አግኝተን ወጣን በኢየሱስ ክርስቶስ ስም። ሃሌሉያ አሜን። ይሄ ነው ታሪካችን፣ ይሄ ነው። እግዚአብሔር ይመስገን። ታሪካችን ወገኖች ሆይ ይሄ ነው። ጽኑ ግንብ በጠላት ፊት። ወደ አዲስ ኪዳን ስንመጣ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ላይ ግልጽ አደረገው። ያደረገውም ጌታ ስለ ዲያብሎስ መናገር ጀመረ። እውነተኛ እረኛ እኔ ነኝ። እውነተኛ እረኛ ነፍሱን ስለ በጎቹ ይሰጣል። ከኔ በኋላ የሚመጡት ግን እነሱ ሁሉ ከኔም በፊት በኋላም የሚመጡት ሁሉ እውነተኞች አይደሉም። አንደኛ እኔ በበር ነው የምገባው አለ። ሌባው ግን ሰርስሮ ነው የሚገባው። እኮ እናውቀዋለን እኮ። ግንብ ላፍርስ ነው የሚለው ወይ መስኮት ልስበር ነው የሚለው። እኔ ግን በበር እመጣለሁ፣ በረኛው ይፈቅድለታል፣ ግባ ይለዋል። ከዛ አለ ሌባው ነው የሚለው ጌታ፣ ሌባው እኔ እኮ አይደለሁም የምለው፣ መጽሐፉ ነው የሚለው፣ ቃሉ እንደሚለው ነው። ምና ሊያርድ ሊያጠፋ ይመጣል። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ
ሃሌሉያ።
ይላል ጌታ ኢየሱስ ክርስቶስ። ስለዚህ ስለሱ ወገኖች ሆይ ይናገራል።
ሃሌሉያ።
ይህ እነሆ ጥበቃ ከምንድን ነው ብለን ስንጠይቅ በአንደኛ ዮሐንስ ምዕራፍ 3 ቁጥር 9 እንደሚናገረው ከጌታ የተወለደ ከመንፈስ የተወለደ ኃጢአትን አያደርግም ይላል። ኃጢአት አይገዛውም ይላል። ብዙ ጊዜ ይሄ አንዳንዶችን ግራ ያጋባቸው ምን ማለት ነው? ዮሐንስ እንደገና በመልእክቱ ልጆቼ ሆይ ኃጢአትን አታድርጉ፣ ኃጢአትን ብናደርግ ግን ከአብ ዘንድ ጠበቃ አለን ይልና እዚህ ላይ ግን ምንድን ነው አያደርግም ሲል እዚህ ላይ የሚናገረው habitual sin ተብሎ የሚገልጹልንን ነው የመጽሐፍ ቅዱስ አስተማሪዎች፣ ወይንም ደግሞ በኃጢአት ወጥመድ ውስጥ ገብቶ በኃጢአት ውስጥ ሊኖር አይችልም። ምክንያቱም ዘሩ ባለፈው ጊዜ እንዳስተማርኩት በውስጡ አለ ይላል።
አሜን።
ወደ ንስሐ የሚያመጣ ዘር ውስጡ አለ።
ሃሌሉያ።
የአባካኙ ልጅ ጠፍቶ ነበር፣ ጠፋ። በቃ ጭው ብሎ ዓለም ውስጥ ገባ። ንገሩኝ፣ የት church ሄዶ ነው ልቡ የተነካው? ማን መስክሮለት ነው የተመለሰው? የትኛው ነቢይ መልእክት አምጥቶለት ነው ወደ አባቱ የሄደው? ዘር
Yes. Hallelujah. Hallelujah.
ህብረት አልነበረው። ዘሩን ግን ከውስጡ ማውጣት የሚችል አልነበረም።
Hallelujah.
ኃጢአትም ሊያወጣው አልቻለም።
አሜን።
ከዛስ አንድ ቦታ ላይ ሲደርስ ወደ ማን ይሄዳለሁ? አባቴ፣
አሜን። ሃሌሉያ።
የአባቴ ዘር ውስጤ አለ፣ ወደ አባቴ ይሄዳል። ለዚህ ነው እዚህ ላይ የሚናገረው ከኃጢአት ይጠብቀናል። ብዙ ቦታ ዳዊት በሚናገርበት ጊዜ በሌላ መንገድ ደግሞ ኃጢአትን ለማድረግ በፈለግኩ ጊዜ ፍላጎት መጣብኝና እግዚአብሔር ረዳኝ ይላል። አሁን ያን ሁሉ ማውጣት አልችልም፣ ጊዜም የለን። ለዚህ ነው ኃጢአት ተረከዜን በከበበኝ ጊዜ ለምን እፈራለሁ? አያችሁ፣ የእግዚአብሔር ጥበቃ በእኔ ላይ ይመጣል ይላል። እንዴ አንዳንዴ እኮ በቃ እግዚአብሔር ሆይ ተንሸራተትኩ፣ ወሰደኝ፣ አለቀልኝ ምን ስንል በክንፎቹ ሳብ አድርጎ ወደ ውስጥ አስገብቶ ይሰውረናል።
አሜን። ሃሌሉያ።
ለመጥቀስ ያህል ነው ወገኖች ሆይ። ሁለተኛው ወገኖች ሆይ ከማንኛውም እርግማን ከሆነ ነገር፣ አስማት ከሆነ ነገር ገብቷችኋል? እግዚአብሔር ጥበቃ በእኛ ላይ ነው።
አሜን።
ነብዩ ሲናገር አስማት በእስራኤል ላይ አይሰራም አለ።
አሜን። ሃሌሉያ።
አይሰራም አለ ነብዩ ኢሳያስ። አይሰራም። በቃ ለምን አይሰራም? የተመረጠ ሕዝብ ነው። በእግዚአብሔር ክንፎች ጥላ ስር የሚኖር ነው። እባካችሁ በተለይ በኢትዮጵያ ያላችሁ ወገኖች ይሄንን ተቀበሉት በእምነት። መዝሙር 91 ያንተ ነው ወንድሜ፣ ያንቺ ነው።
ሃሌሉያ።
ስለዚህ አንዳንድ ሰዎች በሕይወታችን ላይ ያልሆነ ነገር ይናገራሉ። የዳነውን የጌታ ልጅ የሆነውን በደሙ የተረጨውን በመንፈሱ የተቀደሰውን ተደግሞብህ ነው ይሉታል። ጌታ አይነት ነገር አስማት በኔ ላይ አይሰራም፣ ድግምት በኔ ላይ አይሰራም ብለህ መልስለት። እንደዚህ ላለው ግራ ለተጋባው ነቢይ በመጽሐፍ ቅዱሳችን ላይ በዘሁልቁ ምዕራፍ 22 23 ላይ የተመዘገበው የበለዓም እና የባላቅ ታሪክ አለ።
ናለው ይሄንን ነብይ የረገመው እርጉም ነው፣ የባረከውም የተባረከ ነው። ይሄ ጸጋ አለው። ምክንያቱም እግዚአብሔር በአፉ ላይ ነው። ነቢያት እግዚአብሔር በአፋቸው ላይ ነው። በጎ ይናገራሉ፣ የእግዚአብሔር ሰው ይላሉ። በዛ ዘመን እንደ ቃል ይሁንልኝ። በረከታቸውን ይዘው ስድብ በተሳደቡ ጊዜ እግዚአብሔር መንፈስ በውስጡ ተቆጣና ኤልሳ ገሰጻቸው፣ ረገማቸው። እነዛን ጎረምሶች ዱርዬዎች ከየት መጡ ሳይባል አንበሶች መጥተው ቅልጥምጥም አድርገው በልተዋቸው ሄዱ። በአንደበታቸው ላይ ነው ያለው። አንደበታቸውን ላይ ነው ያለው እግዚአብሔር። ነገር ግን የበለዓምን ታሪክ ታውቃላችሁ። በገንዘብ ተገዛ። መቼም ይሄ ገንዘብ የሚባለውን ነገር እንዴ ልገስጸው ምን ልበለው አላቅም። ይኸው እንገዛዋለን እንጂ አይገዛንም። እንጠቀምበታለን እንጂ አይጠቀምብንም። ሰውን ከሰው የሚያጋድል፣ ቤተሰብን ከቤተሰብ የሚያባላ እግዚአብሔር ያድነን። ስለዚህ ይህ ሰው በገንዘብ ተታሎ እስራኤልን ለመርገም ወጣ ይላል። እሱ ራሱ ያው ታሪኩን ስለምታውቁት ነው። አልሰራ አለኝ አለ። በቃ ለባላቅ ተወኝ፣ እኔ ምን ላድርግ፣ ሞከርኩ አለ። በቃ ቦታ ቀይር አልኩ፣ ቀየርክ። መስዋዕቱ ይዘጋጃል አልኩ፣ አዘጋጀ። ይኸው ሶስት አራቴ ነው እየሞከርኩ ያለሁት፣ አይሰራም። በአንተም ላይ አይሰራም፣ በእኔ ላይ አይሰራም፣ በልጆቻችን ላይ አይሰራም፣
አሜን። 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 ሃሌሉያ።
በቅዱሳን ላይ አይሰራም። ሃሌሉያ!
አሜን።
ይሄ የእግዚአብሔር ቃል ነው። ሃሌሉያ! ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ ሰባውም ወደ እርሱ መጥተው አጋንንት እንደታዘዙላቸው በስሙ እንዴት አጋንንት እንዳስወጡ ነገሩት። ደስ አላቸው ይላል። ኢየሱስም አለ ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁት። እባቡንና ጊንጡን ትረግጡ ዘንድ ስልጣንን ሰጠኋችሁ፣ አንድም የሚጎዳችሁ የለም።
ሃሌሉያ።
የእግዚአብሔር ቃል ነው። የእግዚአብሔር ጥበቃ ነው። ለምን? ጽኑ ግንብ ውስጥ ነው ያላችሁት።
አሜን። ሃሌሉያ።
በክንፉ ጥላ ውስጥ ነው ልጆችህ ያሉት። በክንፉ ጥላ ውስጥ፣ በጽኑ ግንብ ውስጥ ነን ያለነው።
አሜን።
እግዚአብሔር የተመሰገነ ይሁን።
ሃሌሉያ።
ስለዚህ ወገኖች ሆይ የእግዚአብሔር ጥበቃ፣ የእግዚአብሔር ጥበቃ፣ እግዚአብሔር ይጠብቃል። እግዚአብሔር ጥበቃውን ያደርጋል። በሀገር ላይ ያደርጋል። በቤተ ክርስቲያን ላይ ያደርጋል። ክብር ለስሙ ይሁንለት። ሃሌሉያ።
አሜን።
ለዚህ ነው ኢሳይያስ 54:17 ላይ ሲናገር በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በቃ ባርኬሻለሁ። ስለ ወይን ሐረግ እርሻ ሲናገር በ27ኛው ምዕራፍ ቁጥር 3 ላይ ኢሳይያስ ላይ እጠብቀዋለሁ፣ እጋርደዋለሁ፣ እንከባከበዋለሁ እንዴ ብሎ ይናገራል።
ሃሌሉያ።
ይጠብቅሃል። እግዚአብሔር የተመሰገነ ይሁን።
አሜን።
አራተኛው በእግዚአብሔር የፈውስ ጥላ ስር መኖር ማለት ነው። ሃሌሉያ። በክንፎች ውስጥ ማለት በእግዚአብሔር ክንፎች ጥላ ስር መኖር ማለት ነው ወገኖቼ። መጽሐፍ ቅዱሳችሁ ላይ ሚልክያስ ምዕራፍ 4 ቁጥር 2 ላይ ይሄንን በደንብ ታገኙታላችሁ። መቼም ከእግዚአብሔር ክንፎች ከሚወጡት በረከቶች አንዱ ይሄ ስለሆነ ደስ ይለኛል።
ሃሌሉያ። እንደዚህ ይላል፣ ነገር ግን ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣለች፣ ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባ እምቦሳም ትፈነጫላችሁ። ፈውስም በክንፎቿ ውስጥ ይሆናል። የእግዚአብሔር ፈውስ ይፈሳል። በክንፉ ጥላ ስር በመሆን የእግዚአብሔርን ፈውስ እንቀበላለን። ሃሌሉያ። በቃ እንዲህ እኮ በጌታ ውስጥ በመሆን ብቻ ሰው ይፈወሳል ወገኖች፣ ይህን ታምናላችሁ? እኔ ወደ ጌታ ስመጣ ግራ አይኔን አንድ accident ደርሶ ያመኝ ነበር። ይሄ ግራ አይኔ ማንም አልጸለየልኝ። ጌታ በሕይወቴ ውስጥ ሲነግስና መንፈሱ ወደ ሕይወቴ ውስጥ ቅዱስ ሲገባ መንፈስ ቅዱስ ተፈወስኩ። በኋላ ነው የገባኝ መፈወሴም። እንዴ የለም እንደ ይሄ ነገር ብዬ የገባኝ ያኔ ነው። ለምን በክንፉ ጥላ ውስጥ ገባሁ። ይኸው ፈውስ ተቀብላችሁ እንደው ለማለት አትሞክሩ፣ አትሞክሩ። ይሄን ለማለት አትሞክሩ። እግዚአብሔር ባለጸጋ ነው። ፈውስም ይሰጣል፣ መልሶ ደግሞ አይቀማም። አንድ ጊዜ በመንገድ ላይ ሲሄድ አንድ ሰው አገኘው። ሲጃራ ያጨሳል። አውቀሃለሁ አለኝ። አዲስ አበባ መቼም ማን እንደሚያቀን መቼም ችግሩ ነው። በጣም እኮ ግራ የሚያጋባ ነገር ነው። ይሄ ሰው ምን አለኝ? እኔማ ከዛ መሰረተ ክርስቶስ ስታገለግል ነው ይገርምሃል፣ ያን ጊዜ እዚህ ጋር ኃይለኛ ህመም ነበረኝ፣ ተፈወስኩ አለኝ። አንዴ ሲጃራውንም አያለሁ፣ የእሱንም ምስክርነት ሰማለሁ። እሺ አልኩት። እንዴት ነህ አሁን አልኩት። በቃ እንደተፈወስኩ ነው አለ። እኔ የገረመኝ የእግዚአብሔር ባለጸጋነት። በቃ ውሰድ አለው። እኛ ብንሆን መልስ ነው የምንለው። መልስ አምጣ የሰጠው። ያም ሆነ ይህ እግዚአብሔር አምላክ ስር ስንኖር ወገኖች ሆይ ሁሉ ስላለ እንደው ይዘን ብር ለማለት አንሞክር። በቃ እንኑር፣ በፊቱ እንኑር፣ እንቀመጥ፣ በፊቱ እንሁን፣ እርሱም ይፈውሰናል።
አሜን።
ይሄንን ነው ባለፈው ጊዜ የተናገርኩት ሆሴ ላይ። በፊቱም በሕይወት እንኖራለን አለ።
አሜን።
ሰብሮናል፣ ይጠግነናል፣ መጥቶናል፣ ያድነናል፣ በሶስተኛም ቀን ያስነሳናል። በፊቱም በሕይወት እንኖራለን። በቃ በፊቱ እንሁን፣ በክንፎቹ ጥላ ውስጥ ብቻ እንቀመጥ። ይሄ ባርኮት ወደኛ ይመጣል። ለዚህ ነው ጌታ ኢየሱስ ሲናገር ፈውስን የልጆች እንጀራ ይለዋል። ጠዋት ማታም የሚሰጥ እንጀራ። ይሄ አካላችን አንድ ቀን ጨርሶ ይወድቃል። ስለዚህ በየጊዜው ታማሚ ነው። በየጊዜው ፔን ይሰማዋል። የተለያዩ ደዌዎች ይነካካዋል። በዚህ ጊዜ ጌታ ወገኖች ሆይ የልጆች እንጀራ ብሎታልና ልክ በቃ ምግብ እንደምንመገብ እግዚአብሔር ይፈውሰናል።
አሜን። ሃሌሉያ።
ለዚህ ነው ወገኖች ራፋኤል እግዚአብሔር ፈዋሼ ነው፣ ፈዋሼ ነው።
አሜን።
አንዴ አይደለም ሁሌ፣ ከሁሉ በላይ የስጋ ፈውስ አይደለም ህዝባችንን ያጠቃው። የሰለጠነው ዓለም ስንኖር የሐኪም ቤቱ ሁኔታ፣ ቴክኖሎጂው ያለው የሕክምና መራቀቅ ብዙ ነገር መፍትሄ ተገኝቶለታል። የተሰበረን ልብ ግን መፈወስ የሚችል ጌታ ኢየሱስ ብቻ ነው።
አሜን።
ዛሬ ልባችን ይሰበራል። የምንኖረው በዓለም ነውና የምንወደው ሰው ይሞትብናል። በሙሉ ዓይናችን ማየት የማንችላቸው ሰዎች ከዚህ ዓለም በሞት ሲሄዱ ስብራቱ ኃይለኛ ነው። እንደገናም ደግሞ ወገኖች ሰዎች ነንና ከሰዎች ጋር ስለምንኖር ሰዎች ይጎዱናል። ስብራት ወደ ሕይወታችን ይመጣል። ያን ስብራት የሚያይ የሚያሳይ መሳሪያ የለም፣ አይኖርምም። ጌታ ግን እግዚአብሔር መንፈስ ቀብቶኛል ካለ በኋላ ብዙ ከዘረዘረ በኋላ ልባቸው የተሰበረውን እጠግን ዘንድ። ስንት ጊዜ ጠግኖኛል መሰላችሁ? አንተንም ይጠግንሃል የኔ ወንድም። ልብሽ ተሰብሯል፣ አዝኗል። በትዳርሽ ምክንያት ልብ ተሰብሯል፣ በተለያየ ምክንያት በቃ በክንፉ ጥላ ስር ተቀመጥ፣ ጸጥ ብለህ ተቀመጥ። እግዚአብሔር ፈውስን በውስጥህ ይልካል።
አሜን።
ሃሌሉያ! ይልካል፣ ይልካል። እግዚአብሔር ይመስገን። በመጨረሻም ወገኖች ሆይ በእግዚአብሔር ክንፎች ስር መኖር ማለት ወገኖች ሆይ በእግዚአብሔር ሕልውና ውስጥ ሁል ጊዜ መኖር ማለት ነው።
ሃሌሉያ። አሜን።
በዚህ ባነበብነው ክፍል ወደዛ ልመልሳችሁና 61ኛው ምዕራፍ ላይ በተመለከትነው ላይ ዳዊት በሚናገርበት ጊዜ አንድ የሚለን ነገር አለ። ቁጥር 7 ላይ እንመለከተዋለን። መዝሙር 61 አዎ ቁጥር 7 ላይ ምን ይለናል ዳዊት? በእግዚአብሔር ፊት ለዘላለም ይኖራል ይላል። ስለ ራሱ ነው የሚናገረው። ይጠብቁት ዘንድ ምሕረትንና እውነትን አዘጋጀለት። በእግዚአብሔር ፊት ለዘላለም ይኖራል። Living in the presence of the Lord forever ነው የሚለው። በሱ ፊት በቃ መኖር እንዴት ነው ይሄ? እንግዲህ ለቀመሱት ነው የሚገባቸው።
አሜን።
እንደሚበላ ጣፋጭ ምግብ ነው የእግዚአብሔር presence። ነፍስን የሚያረካትና የሚሞላት ነፍሳችንን የሚያሰባ እጅግ ግሩም የሆነ ባርኮት ማለት ነው ወገኖች።
ሃሌሉያ።
መኖር መኖር። ለዚህ ነው 23ኛው መዝሙሩን ዳዊት በሚዘጋበት ጊዜ ቸርነትህና ምሕረትህ ለዘላለም ይከተሉኛል ካለ በኋላ በቤትህ ምን እላለሁ? ለዘላለም እኖራለሁ። ስለ ምድራዊ መቅደስ አይደለም የሚናገሩ፣ ለዘላለም አይኖርም። በእግዚአብሔር መቅደስ ግን ለዘላለም እኖራለሁ።
አሜን። ሃሌሉያ።
ለዚህ ነው በሌላ ስፍራ እኖራለሁ አለና እግዚአብሔርንም ደስ የሚያሰኘውን ነገር አያለሁ። የኔም ምኞት ይሄ ነው አለ። በእግዚአብሔር ሕልውና ባለበት ስፍራ ከመኖር የበለጠ ነገር የለም።
አሜን።
ጫጩቶች በዶሮዎቿ ኢየሱስ ክርስቶስ እንዳለው ክንፎች ስር ስትኖር ጸጥ ብለው ሞቅ ብሏቸው ይኖራል። ውጭ እኮ ዝናብ ነው፣ ክንፎቿ ግን ያጥራል። ሃሌሉያ።
አሜን። ሃሌሉያ።
በእግዚአብሔርም ውስጥ በምንኖርበት ጊዜ ልክ እንደዚሁ ነው የሚናገረው። ልባችሁ ሁል ጊዜ ዝማሬ ላይ ነው።
አሜን።
ልቦናችሁ እንደተናገረው በልባችሁ ተቀኙ አይደል ያለው? ሁል ጊዜ ዝማሬ ላይ ነው። ሁል ጊዜ ልቦናችሁ ከእግዚአብሔር ጋር እንደተጫወተ ነው፣ እንደተጫወተ ነው። ሃሌሉያ።
አሜን።
ዛሬ ወገኖቼ የማደፋፍራችሁ በክንፉ ጥላ ስር መኖርን ምርጫችን አድርገን ከጌታ ውጪ ያለን ከሆነ፣ እኔ ማወራው እኮ ቤተ እምነት ለውጡ ማህተም በጥሶ አይደለም የምለው፣ አይደለም የማወራው እሱን አይደለም። ሰዎች የሚያያይዙት አይ አይደለም ይላሉ። እኔ ማህተም የማስበጠስ ተልእኮ የለኝም። ያለኝ ሰዎችን ወደሚያውቁት መድኃኔ ዓለም የሚበሉት ኢየሱስ የሚበሉት ወደ እርሱ ማስጠጋትና በክንፉ ጥላ ውስጥ ሆነው በሱ ውስጥ ያለውን ባርኮት እንዲቀበሉ ማድረግ ነው።
ሃሌሉያ።
ሃሌሉያ።
አሜን።
ይሄ ነው። ከዚህ ውጭ ከሆናችሁ፣ በዓለም ውስጥ ገብታችሁ ከሆነ፣ በዓለም ውስጥ የምትኖሩ ከሆነ ከመጠጥ ውስጥ ውጡ። ከአጉል ሱስ ውስጥ ውጡ። በጌታ ክንፎች ውስጥ ተቀድሳችሁ ተቀመጡ። ሰላሙ እረፍቱ ይህ ነው የሚባል አይደለም።
ሃሌሉያ።
ወጣቶች ሆይ አይምሰላችሁ። በዝሙት ውስጥ እረፍት የለም። በማጨስ ውስጥ፣ በዳንኪራ ውስጥ እረፍት የለም። በ night club ውስጥ ሰላም የለም። ሰላም ያለው በዚህ ጌታ ክንፎች ውስጥ በመኖር ነው።
ሃሌሉያ።
ስለዚህ ክርስቲያኖችም ጌታን የምትወዱ በቃ ዛሬ መንፈስ ቅዱስ እንደተናገረው በክንፉ ጥላ ስር ስትቀመጡ በሰማያዊና በምድራዊ ባርኮት ሁሉ እግዚአብሔር ይባርካቸዋል። ሰማያዊ የሆነው መንፈስ ቅዱስን በመስጠት ጌታ በማደል ልጆቹን ይባርካል።
አሜን።
በምድራዊ ደግሞ ትዳር ለሚያስፈልጋት ትዳርን ይሰጣል፣ ያቀርባል። እሱ ያቀርባል። ጥያቄው እንዴት ሆነን እንጠብቅ ነው። መጽሐፍ ቅዱስ የሚለው በጸጥታ ጠብቁ ነው፣ ጠብቁ ነው። የእኛ ደግሞ ችግር በጸጥታ አልጠብቅም። ምሳሌ ልስጣችሁ። ባለቤቴ ምግብ ታዘጋጃለች ለልጆቹ፣ ሳህን ቀርቦላቸዋል። የራሳቸው ማንኪያ አላቸው፣ ይቀመጣሉ። ከዛ በኋላ ይጠቃቀሱና ምግቡ እስኪመጣ ላለመጠበቅ ነው እኮ። ድራም እንግዲህ በእንትኑ ካ ካ ካ ካ ካ ካ በማንኪያ በሹካ ጩኸት፣ ወንድሜ ሹካውን አስቀምጠው፣ በጸጥታ ጠብቂው የኔት፣ በሰላም ጠብቀው፣ ጌታ ይመጣል፣ ቃል ኪዳኑንም ያጸናል።
አሜን። ሃሌሉያ።
ክብር ለስሙ ይሁንለት። የእግዚአብሔር የአምላካችን ስም የተባረከ ይሁን።
አሜን።
ራሶቻችንን ዝቅ አድርገን እንጸልያለን። መጀመሪያ ግን ወገኖች እስቲ እንጸልይ። እንደው ዛሬ እኔ ሕይወቴን ለጌታ መስጠት እፈልጋለሁ፣ ይሄ ቃል ልቤን ነክቶታል የምትሉ እችን ጸሎት በልባችሁ ብትችሉ ባፋችሁም አውጥታችሁ፣ ሰው በልቡ አምኖ በአፉ መስክሮ ይድናል ስለሚል ከኔ ጋር ጸልዩ።
ሕይወታችሁን ጌታ ይረከባል። ከዛ ለቅዱሳን ሁሉ ጸሎት አድርጌ ወንድሜ ጅግሳ ወደዚህ ይመጣል። እንዲህ ብላችሁ ጸልዩ። ጌታን ወደ ክንፉ መግባት የምትፈልጉ፣ መጠለያችሁ እንዲሆን ለምትፈልጉ እንዲህ ብላችሁ ከኔ ጋር ጸልዩ። እግዚአብሔር ሆይ በሉ፣ በዛሬቱ ቀን ቅዱስ ቃልህን ሰምቼ ወደ አንተ መጥቻለሁና ተቀበለኝ። በፊትህም ለኖርኩት የኃጢአት ኑሮ ንስሐ ገባለሁ፣ ይቅር በለኝ። መሐሪ ነህና ስለተቀበልከኝ አመሰግንሃለሁ፣ አከብረሃለሁ። እግዚአብሔር ሆይ ቃልህ እንደሚናገረው ስሜን በሕይወት መጽሐፍ ጻፈው፣ የዘላለምንም ሕይወት ስጠኝ፣ በኢየሱስ ክርስቶስ ስም አሜን።
አሜን።
ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እንባርክሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ባርኮት፣ በጎነት፣ ቸርነት፣ ምሕረትህ ስለበዛልን ክብር ይስፋ።
አሜን።
አሁንም እንደተማርነው እንዲሁ ጸንተን እንድንኖር፣ አሁንም በታማኝነት እንድንመላለስ ትረዳን ዘንድ እንጠይቀሃለን።
አሜን።
በኢየሱስ ክርስቶስ ስም አሜን።